ሰላም ጤና ይስጥልኝ ውድ የማህበረ ጤና ቤተሰቦች፣ እንደምን አላችሁ? ደረጀ ነኝ። ዛሬ የማህፀን በር ካንሰርን በተመለከተ የጤና ትምህርት ይዤላችሁ መጥቻለሁ። እስከ መጨረሻው እንድትከታተሉኝ ጋብዛችኋለሁ። አመሰግናለሁ። እንግዲህ ዛሬ የማህፀን በር ካንሰር ማለት ምን ማለት ነው? መተላለፊያ መንገዶቹ ምን ምን ናቸው? የማህፀን በር ካንሰር መንስኤ ምንድን ነው? የሚያሳያቸው ምልክቶች ምን ምን ናቸው? ለማህፀን በር ካንሰር አጋላጭ ሁኔታዎችስ ምን ምን ናቸው? የሚሉትንና መከላከያ መንገዶቹን በዝርዝር እናያለን። እንግዲህ የማህፀን በር ካንሰር ማለት የማህፀን በር ህዋሳት ከቁጥጥር ውጭ ማደግ ወይም ደግሞ መራባት፣ ይህም ማለት ተገቢ ያልሆነ የህዋሳት እድገት ማለት ነው። እንግዲህ የማህፀን በር ካንሰር በዓለም በአራተኛ ደረጃ የሚቀመጥ የካንሰር አይነት ሳይሆን በኢትዮጵያ ደግሞ ከጡት ካንሰር ቀጥሎ በሁለተኛ ደረጃ እናቶችን እያጠቃ ያለ የካንሰር አይነት ነው። በገዳይነቱ ደግሞ በኢትዮጵያ የመጀመሪያውን ደረጃ የሚይዝ እና በጣም አስከፊ የሆነ በሽታ ነው ማለት ነው። የማህፀን በር ካንሰር መንስኤው ሁሉም በሚባል ደረጃ ወይም ደግሞ ወደ 95% የሚደርሰው human papilloma virus በሚባል ረቂቅ ተህዋሲያን አማካኝነት የሚከሰት ነው። የ human papilloma virus ከ100 በላይ ዝርያዎች ያሉት ሲሆን በዋናነት ግን 16 እና 18 የሚባሉት የቫይረሱ ዝርያዎች የማህፀን በር ካንሰርን በማምጣት ይታወቃሉ። 6 እና 11 የሚባሉት የ human papilloma virus ዝርያዎች ደግሞ የፊንጢጣና የብልት አካባቢ ኪንታሮት በማምጣት ይታወቃሉ ማለት ነው። መተላለፊያ መንገዱ በግብረ ስጋ ግንኙነት አማካኝነት የሚተላለፍ ሲሆን የሚያሳያቸው ምልክቶች ደግሞ ምን ምን ናቸው የሚለውን በምናይበት ጊዜ እንግዲህ ይሄ human papilloma virus ብዙ ጊዜ በደማችን እያለ ምልክት ላያሳይ ይችላል። እስከ 20 ዓመት ድረስ ምልክቱን ሳያሳይ፣ ነገር ግን ቫይረሱ በደም ውስጥ ወይም ደግሞ በሰውነቱ ውስጥ ያለ ሰው ለሌሎች እያስተላለፈ እስከ 20 ዓመት ለረጅም ጊዜ የመቆየት እድል አለው። ምልክቶቹ ምን ምን ናቸው የሚለውን ስናይ የመጀመሪያው ተገቢ ያልሆነ የማህፀን ፈሳሽ ነው። እንግዲህ ማህፀን በተፈጥሮ እርጥበትና ፈሳሽ ያለው የሴት የመራቢያ አካል ሲሆን ተገቢ ያልሆነ የምንለው ምን ሲሆን ነው? የመጀመሪያው ሽታ ያለው፣ መጥፎ ሽታ ያለው ነጭ ፈሳሽ ቆይቶ ቀላ ያለ፣ በቀለሙ እየተቀየረ ቀላ ያለ በጣም መጥፎ ሽታ ያለው ፈሳሽ በሚኖርበት ጊዜ ይሄ የማህፀን በር ካንሰር ሊሆን ስለሚችል ወዲያውኑ ምርመራና ሕክምና ማድረግ ተገቢ ነው ማለት ነው። ሁለተኛው የሚያሳየው ምልክት ምንድነው? ተገቢ ያልሆነ ከማህፀን ደም መፍሰስ ነው። እንግዲህ ተገቢ ያልሆነ ከማህፀን ደም መፍሰስ ማለት ምን ማለት ነው የሚለውን በምናይበት ጊዜ የመጀመሪያው እናቶች በወር አበባ መካከል ደም መፍሰስ ሊታይ ይችላል። ወይም ደግሞ የወር አበባ ዑደት ሳይደርስ በመካከል ደም የሚፈስ ከሆነ ይሄ የማህፀን በር ካንሰር ሊሆን ስለሚችል ምርመራ ማድረግ ያስፈልጋል ማለት ነው። ሌላው ደግሞ ተገቢ ያልሆነ ደም መፍሰስ ምንድነው? በግብረ ስጋ ግንኙነት ወቅት ወይም ደግሞ ከግብረ ስጋ ግንኙነት በኋላ የሚከሰት ደም መፍሰስ ይሄም ምልክቱ ነው ማለት ነው። ሌላው በእድሜ ምክንያት የወር አበባ ማየት ከቆመ በኋላ የሚከሰት ደም መፍሰስ ይህም የማህፀን በር ካንሰር ሊሆን ስለሚችል ምርመራና ክትትል ማድረግ ያስፈልጋል ማለት ነው። በዚህ ጊዜ ሌላው ምልክቶች እንደ ማንኛውንም በሽታ እንግዲህ የክብደት መቀነስ፣ የምግብ ፍላጎት መቀነስ እና የወገብ እና የጀርባ ህመም፣ የታችኛው ሆድ አካባቢ ህመም፣ የእግርና የባት ህመም ሊያሳይ ይችላል ማለት ነው የማህፀን በር ካንሰር። ስለዚህ እነዚህ ምልክቶች ሲታዩ ወዲያውኑ ወደ ጤና ተቋማት በመሄድ ምርመራ ማድረግ ያስፈልጋል ማለት ነው። እንግዲህ ምልክቶቹን ካየን አጋላጭ ሁኔታዎች ምን ምን ናቸው የሚለውን በምናይበት ጊዜ ደግሞ ይሄን human papilloma virus የበለጠ ወይም ደግሞ ለማህፀን በር ካንሰር የበለጠ ሊያጋልጡ የሚችሉ ሁኔታዎች ምን ምን ናቸው የሚለውን ስናይ የመጀመሪያው በለጋነት እድሜ የሚፈጸም ግብረ ስጋ ግንኙነት ነው። እንግዲህ በተለይ ከ20 ዓመት በፊት ቀድሞ የሚፈጸም የግብረ ስጋ ግንኙነት የበለጠ ለቫይረሱ ተጋላጭ ያደርገናል። ሌላው ብዙ የፍቅር ጓደኛ መያዝ ነው። በሶስተኛ ደረጃ ደግሞ ብዙ የፍቅር ጓደኛ ካለው ወንድ ጋር ግብረ ስጋ ግንኙነት መፈጸም። በአራተኛ ደረጃ የምናየው በተለያየ ምክንያት ሰውነታችን በሽታን የመከላከል አቅም ሲቀንስ ለቫይረሱ የበለጠ ተጋላጭ እንሆናለን። ሌላው ትንባሆ ማጨስ ነው፣ ወይም ደግሞ ሲጋራ ማጨስ ለበሽታው የበለጠ ተጋላጭ ያደርገናል። እንግዲህ ሲጋራ የሰውነት የመከላከል አቅምን በመቀነስ ወይም ደግሞ የሰውነት ተገቢ የሰውነት ህዋሳት መራባትን በማዛባት ለበሽታው የበለጠ ተጋላጭ ያደርገናል ማለት ነው። ሌላው በስድስተኛ ደረጃ የምናየው ደግሞ ምንድነው? በሌሎች የአባለዘር በሽታዎች ብልት አካባቢ ቁስለት እያለ ግብረ ስጋ ግንኙነት ሲፈጸም የበለጠ ተጋላጭ ያደርጋል ማለት ነው።
እንግዲህ መከላከያ መንገዶችን ስናይ አንደኛ ደረጃ መከላከል፣ ሁለተኛ ደረጃ መከላከል፣ ሶስተኛ ደረጃ መከላከል ተብሎ በሶስት የተከፈሉ የመከላከያ መንገዶች አሉ። የመጀመሪያው ምንድነው? ክትባት ነው። እድሜያቸው ከ9 ዓመት እስከ 14 ዓመት የሞላቸው ልጃገረዶችን በ human papilloma virus ክትባት በማስከተብ በሽታውን መከላከል ይቻላል። ሌላው ቅድም አጋላጭ ሁኔታዎች ያልናቸውን እነሱን ከተጋላጭነት ራስን መከላከል ነው። የመጀመሪያው ምንድነው? እንግዲህ እንደ ማንኛውም የአባላዘር በሽታ የመጀመሪያው ግብረ ስጋ ግንኙነት የሚፈጸምበትን ጊዜ ማራዘም ወይም ደግሞ ምንም አይነት የግብረ ስጋ ግንኙነት ከጋብቻ በፊት አለመፈጸም፣ ከትዳር ጋር ብቻ መወሰን እና ይሄ ሁሉ ካልተቻለ ደግሞ ኮንዶም መጠቀም፣ ትንባሆ ወይም ደግሞ ሲጋራ አለማጨስም በሚጨስበት አካባቢ አለማ። ሁለተኛ ደረጃ መከላከል በምናይበት ጊዜ ደግሞ ምንድነው? እናቶች በተለይም ከ30 ዓመት እድሜ እስከ 49 ዓመት እድሜ ክልል ያሉ እናቶች ሁልጊዜ በየ5 ዓመቱ የማህፀን ምርመራ ማድረግ ነው። ሌላው HIV በደማቸው ያሉ እናቶች ከሆኑ ደግሞ እድሜያቸው ከ15 ዓመት በላይ ጀምሮ በየዓመቱ የማህፀን ምርመራ ማድረግ እና ሕክምና ማድረግ ያስፈልጋል ማለት ነው። እንግዲህ ይህ የማህፀን በር ካንሰር ወደ ካንሰር ደረጃ ከመሸጋገሩ በፊት ከተገኘ ታክሞ መዳን የሚችል በሽታ ስለሆነ በየ5 ዓመቱ ለማንኛውም እናት እድሜያቸው ከ30 ዓመት እስከ 49 ዓመት ላሉ እናቶች በየ5 ዓመቱ ምርመራ ማድረግ፣ በደማቸው HIV ቫይረስ ያለባቸው እናቶች ደግሞ እድሜያቸው ከ15 ዓመት ጀምሮ በየዓመቱ ምርመራና ክትትል በማድረግ በሽታውን መከላከል ይቻላል ማለት ነው። ሶስተኛ ደረጃ መከላከል እንግዲህ ሁሉ አልፎ ወደ ካንሰርነት ደረጃ ከተቀየረ ይህንን ካንሰር ሕክምናና ክትትል ማድረግ ነው። ስለዚህ እነዚህን ነገሮች በማድረግ በሽታውን መከላከልና መቆጣጠር ይቻላል ማለት ነው። የዛሬው ፕሮግራም እዚህ ላይ ጨርሳለሁ። አመሰግናለሁ። ትምህርቱ ለሌሎችም እንዲደርስ like፣ share እና subscribe በማድረግ የመጀመሪያ ቀረጻዬም ስለሆነ እንድትተባበሩኝ ጠይቃችኋለሁ። አመሰግናለሁ። ሰላም ሁኑልኝ።